ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾች እንደምናላችሁ። ለመላው የክርስትና እምነት ተከታዮች ሁላችሁም እንኳን ለፋሲካ በዓል በሰላም አደረሳችሁ ለማለት እንወዳለን። በዓሉ እንግዲህ የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሆንላችሁ ብርሃን ቴሌቪዥን ከወዲሁ እየተመኘ ለዛሬ ወዳዘጋጀናቸው ጉዳዮች እናልፋለን። ዕለተ ቅዳሜ ላይ እንገኛለን። እንግዲህ ዕለተ ቅዳሜ የተለያዩ ጋዜጦችና መጽሔቶች ርዕሰ አንቀጾቻቸው ላይ ምን ይላሉ፣ ምን አስፍረዋል የሚለውን ለመቃኘት እንሞክራለን። ለዛሬ እንግዲህ አዲስ ዘመን ጋዜጣ ላይ የዕለተ ቅዳሜ ላይ እትሙ የወጣውን ሳይሆን ረቡዕ ላይ ያወጣውን ጽሁፍ ሀተታዎች ምን ይመስላሉ የሚለውን እንቃኛለን። ምናልባትም ርዕሰ አንቀጹ ጠንከር ያለ ሀሳብም ያለ ስለሆነ እሱንም ለማየት እንሞክራለን። በነገራችን ላይ ዕለተ ቅዳሜ ላይ በርካታ ጋዜጦችና መጽሔቶች ይወጣሉ ብያችሁ ነበር ከዚህ ቀደም። ነገር ግን ህትመቶች በጣም እየቀነሱ ነው ያሉት። እንግዲህ የሚመለከተው አካል በተለይ መንግስት የወረቀቱን ጉዳይ እጅግ በጣም ከፍተኛ የመናር ነገር ስለሚታይ በዚህ አጋጣሚ መንግስትም ትኩረት አድርጎ ሊሰራበት ከሚገባው መካከል የህትመት ሚዲያዎች ላይ ከፍተኛ ትኩረት አድርጎ መስራት እንዳለበትና ለማሳሰብ እንወዳለን። ከዚህ ቀደም እንደነበሩ ለጉድ የሚወጡ ጋዜጦችና መጽሔቶች አሁን ግን ተመናምነዋል ማለት ይቻላል። በጣም ጥቂቶች ናቸው። ተመሳሳይ የሆኑ ጋዜጦች ነው የምናየው። አዲስ ዘመን፣ ሪፖርተር፣ አዲስ አድማስ ብለን ከውጪ ያሉት ምናልባት እንግሊዘኛ እነ ካፒታል እና ፎርቹን፣ ኢትዮጵያን ሄራልድን ማየት ነው የምንችለው እንጂ በተለይ የግሉ ፕሬስ ከእለት እለት እጅግ በጣም የህትመት ውጤቶች ዝቅተኛ እና ወይም ደግሞ ከገበያ ላይ ውጪ መሆናቸውን እያየን ያለ ነው። እጅግ በጣም የሚያሳዝን ነገር ነው። ለማንኛውም የህትመት ሚዲያ መስፋፋት እጅግ በጣም አስፈላጊ ነው። የአንባቢያንም መጨመር እንዲሁም ደግሞ ከንባብ ጋር በተገናኘ መልኩ ድሮ የነበረው ባህል በተለይ ቅዳሜ በጣም ብዙ ሰዎች ጋዜጦችን ለማንበብ እስከ 4 ኪሎ ድረስ፣ ፒያሳ ድረስ መሄድ አይጠበቅባቸውም። በየቦታው ማግኘት ይቻል ነበር። ዛሬ ግን የጋዜጣ አዘዋሪዎች እንኳን የሚታይበት ሀገር እየጠፋ ነው ያለው። ለማንኛውም ይህንን ጉዳይ እንግዲህ የሚመለከተው አካል ይታሰብበት ለማለት ነው። ከአንድ ካፌ ላይ ተገኝቼ እንግዲህ አንዳንድ መረጃዎችን አካፍላችኋለሁ። አዲስ ዘመን ጋዜጣም ከፊት ለፊቱ ለአገርና ለሕዝብ የሚተርፍ ትውልድ ለመገንባት ሁሉም የሚጠበቅበትን ኃላፊነት ሊወጣ ይገባል ይላል። ሰፊ ሀተታ ነው። በነገራችን ላይ ጌትነት ምህረቴ የተባለው ጋዜጠኛ ነው ይሄን የጻፈው። ሌላም ኢትዮጵያን ማስቀጠል ያስቻሉ ማህበራዊ እሴቶችን ማጠናከር ያስፈልጋል የሚለው ደግሞ ሞገስ ተስፋ የተባለው ጸሐፊ ነው የጻፈው። ሌላ በርካታ ችግሮች የተጋረጡባት ሀገር ነች። ነው። መንግስት ለጀመረው የዲሞክራሲ ስርዓት ግንባታ ስኬት የፈጠረውን ሆደ ሰፊነት በአግባቡ ተገንዝቦ መመላለስ ለሀገርና ለሕዝብ ዘላቂ ጥቅም ለሰከን ማለት ከእናንተ ይጠበቃል። በተለይ በዚህ ጊዜ በሰከነ መንገድ መነጋገርና መደማመጥ ወሳኝ ነው። ሰሞኑን ልዩ ኃይሎችን መልሶ ከማደራጀት ጋር በተያያዘ የሚስተዋለው ጉዳይም በዚህ ልክ መገንዘብም ማየትም ያስፈልጋል። ተደጋግሞ እንደተገለጸውና በሕገ መንግስቱ ላይ በማያሻማ መልኩ እንደተመለከተው ሀገርና ሕዝብን ከየትኛውም ጥቃትና ጠላት የሚከላከል ሀገራዊ ኃይል የመገንባት ኃላፊነትና ስልጣን የፌዴራል መንግስቱ ብቻ ነው። የክልል መንግስትም የክልላቸውን የሰላምና ጸጥታ የሚያስጠብቅ ክልላዊ ፖሊሲ አደራጅተው እንደሚመሩ በሕገ መንግስቱ ተደንግጓል። ስለዚህም ይህንን ሕገ መንግስታዊ ድንጋጌ ውይይትና ምክክርን መሰረት ባደረገ መልኩ ወደ መሬት ማውረድ ያስፈልጋል። ኢትዮጵያ በበርካታ ችግሮች ትከሻዋ የዛለ ሀገር እንደመሆኗም ተጨማሪ ችግሮችን እንድታስተናግድ መንገድ ማበጀት አይገባም። ከዚህ የተነሳ በፖለቲካ ውስጥ ካሉ ተዋናዮች ሀገራችን ያለችበትን Like አድርጉ። ሀሳብ አስተያየት የሚኖራችሁ ከሆነ comment ላይ ጻፉልን። ለብዙዎች ለማጋራት ደግሞ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ በየዕለቱ መረጃዎችን እናደርሳችኋለን። ስለተከታተላችሁን ከልብ አድርጌ እያመሰገንኩኝ መጪው ጊዜ የፋሲካ በዓል የሰላም፣ የጤና፣ የፍቅር፣ የአንድነትና የሁላችንም መተሳሰብ